በምንም የማልለውጥህ ኢየሱስ ለኔ ልዩ ነህ። አባቴ ለኔ ልዩ ነህ። በማንም የማልቀይርህ፣ በምንም የማልለውጥህ አባቴ ለኔ ልዩ ነህ። ኢየሱስ ለኔ ልዩ ነህ። ሃሌሉያ። እጃችሁን ላይ። ከማዳን ይበልጣል ማዳኑ፣ አዲስ ነው ስራው በየቀኑ። ህመሜ ተወግዷል ሞቴ፣ ፈውሴ ነህ ቤዛ መዳኔ። ህመሜ፣ ህመሜ ተወግዷል ሞቴ፣ ፈውሴ ነህ ቤዛ መድኃኒቴ። በማንም የማልቀይርህ፣ በምንም የማልለውጥህ ኢየሱስ ለኔ ልዩ ነህ። አባቴ ለኔ ውድ ነህ። ሃሌሉያ። ክብር ስጡ፣ ክብር። መስቀል ላይ ሆነህ ስትጮህ ቀስቅሶኝ የፍቅር ሲቃህ፣ ከዓለም መጣሁኝ ኮብልዬ አባቴ ወዳጄ ነው ብዬ። ከዓለም መጣሁኝ ኮብልዬ አባቴ ወዳጄ ነው ብዬ። ክብር ይሁን። በማንም የማልቀይርህ፣ በምንም የማልለውጥህ ኢየሱስ ለኔ ልዩ ነህ። አባቴ ለኔ ልዩ ነህ። ክብር ይሁን። ሃሌሉያ። ይሞቃል ክፍል ምቹ ነው፣ ልብ ያርፏል ማንም አያደክመው። የዛሬም የነገም ታሪኬ ተጽፏል አንተ ተማርኬ። የዛሬም የነገም ታሪኬ ተጽፏል አንተ ተማርኬ። ሃሌሉያ። ክብር ስጡ ለአምላካችን። ውድ ነው ከቀይ ዕንቁ በላይ፣ ማደሪያው ጫፍ የሌለው ሰማይ። አልወጣም ከፍቅርህ እልፍኝ፣ የቱ ነው ካንተ የሚለየኝ? አልወጣም ከፍቅርህ እልፍኝ፣ የቱ ነው ካንተ የሚለየኝ? በማንም፣ በማንም የማልቀይርህ፣ በምንም የማልለውጥህ ኢየሱስ ለኔ ልዩ ነህ። አባቴ ለኔ ውድ ነህ። ሃሌሉያ። አሁን ልመሰክር ዝግጁ ነኝ። የህይወት ምስክርነት ሰዓታችን። ምስጋና ለስሙ ይሁን። ወንጌል እንደሚነገረው እንደዚሁ የሰዎች የህይወት ምስክርነትና እንዴት ጌታ እንዳገኘን ስንናገር የሚነኩ፣ የሚለወጡ፣ ወደ ጌታ መንግስት የሚፈልሱ ሰዎች ስላሉ ጌታ ወደ እኔ ቤት፣ ጌታ ወደ እኔ ህይወት እንዴት እንደመጣ፣ ይህ ተናፋቂ ጌታ፣ ይህ አስደናቂ ልዑል እንዴት እንዳገኘኝ ተርክላችኋለሁ። ሃሌሉያ። ጥቂት ወደ ኋላ መለስ ብዬ ከልጅነቴ ጀምሮ የነበረውን አንዳንድ ነገር ላስቃኛችሁ እወዳለሁኝ። እኔ ተወልጄ ያደግኩት በደቡብ ኢትዮጵያ አካባቢ ነው። አዋሳ እንዳደግኩኝ ብዙ ጊዜ በተደጋጋሚ ተናግሬ ያለሁኝ። እስከ ስድስተኛ ክፍል ትምህርት የተማርኩት በአዋሳ ቤተ ክህነት በሚባል ትምህርት ቤት ነው። አዋሳዎች አሉ መሰለኝ እዛ ጋር። እሺ፣ ሰባተኛ እድሜ ላይ ወደ እኔ በተደጋጋሚ የሚመጡ፣ በተለይም አሁን ላይ ቆሜ ኋላዬን ስመለከት እንደ ትላንትና ትዝ የሚሉኝ የህይወት ገጠመኞች አሉ። እግዚአብሔር ያወቀው፣ ያን ጊዜ እኔ ያልገባኝ እግዚአብሔር ግን የገባው ነገር ነበርና ሶስት encounter ኦች በእኔ ህይወት ውስጥ ነበሩ። ከጌታ ጋራ የመተያየት ጊዜ ማለት ነው። ይህንን ስናገር በስጋ ያሉ ሰዎች በዚያን ጊዜ የነገርኳቸውን ራእይና ህልም ትዝ ስለሚላቸውና ስለሚያውቁት በጣም comfortable ሆኜ ነው ማወራው። በተለይ እናቴ አለች እዚህ። ሰባተኛ ዓመቴ ላይ፣ አዎ፣ ጌታ ይባረክ፣ ሲጠቀልለን ከነ ቤታችን ነው። አዎ፣ እህቴ የመድኃኔዓለም ጽዋ ከጓደኞቿ ጋር ሆና ትጠጣ ነበረ። እኛ ቤት ይመጣና ጸሎት ተደርጎ ተዘምሮ መድኃኔዓለም አዳነን በማይሻር ቃሉ የሚለው ዝማሬ ተዘምሮ ከዛ በኋላ ማታ ላይ እኔ ስዕል ላይ የማውቀው በጣም ረጅምና ግዙፍ የሆነ ጎልማሳ ሰው፣ ነጭ ልብስ የለበሰ ሰው እኛ በተሰበሰብንበት በዛው ጉባኤ ውስጥ ቆሞ አየዋለሁኝ። ሁሉንም ሰው ይዳስሳል እና እየዳሰሰ ሲዞር እጁን እንደምንም ብዬ ተንጠራርቼ እይዘዋለሁኝ እና ሙሉ በሙሉ ጸጉራም ነው እጁ። ልክ ያንን እጁን ስነካው እሱ ላይ ያለ ጸጉር በሙሉ፣ ለጌታ ክብር ነው የምናገረው፣ ሙሉ በሙሉ ወደ እኔ ሰውነት ይተላለፋል። ሙሉ በሙሉ። እና በጣም አስደናቂ የሆነ ስሜትና ፍርሃት ተቀላቅሎብኝ ተነሳሁ። ቀጥታ የሄድኩት እናቴ ጋር ነው። እና እሷ ጋር ሄጄ እንዲህ አይነት ህልም አየሁኝ ስላት በል ለማንም እንዳትናገር ትለኝና ጠዋት በማለዳ ይዛኝ አዋሳ ገብርኤል ገዳም ወሰደች። አዋሳ ገብርኤል የሄድኩትም ይሄንን ህልም ስላየው ነው። እና የጳጳሱ አቡነ ቀሲስ የሚባሉ አሉ፣ ያው ባለ ሙሉ ስልጣን ናቸው። እሳቸው ጋር ትምህርት ጀመርኩኝ። እዛ የሚያውቁኝ ሰዎች በሙሉ በህይወት አሉ እስካሁን። ከዛ በኋላ የዚህ የድቁና ትምህርቱን ቀጠልኩ። እንደ አጋጣሚ ሆኖ አንድ 2 ዓመት ከቆየን በኋላ በ father የስራ ቅያሪ ምክንያት ወደ ዲላ የሚባል ሀገር ሄድን። ዲላ የሚባል ሀገር አጼ ዳዊት ትምህርት ቤትና high school እዛ ጨረስኩኝ። እዛ ጨርሼ 13 ዓመቴ ላይ በጎን ለጎን ይሄንኑ የድቁና ትምህርት አስቀጥየዋለሁ። ዲላ ሲሄድ ደግሞ ሚካኤል የሚባል ደብር ነበረ የምንሄደው እና በ13 ዓመቴ ያየሁት ራእይ ደግሞ መጣ። በዚያን ቀን ደግሞ ቆመን ስናስተዛዝል፣ ይሄ ማስተዛዘል የሚባል ነገር አለ። የተማርነውን እንከልሰዋለን እና እሱን እያደረግን በህልሜ እመለከተዋለሁ ያንን situation። አንዲት እርግብ ትመጣለች፣ ነጭ እርግብ ሁሉም ላይ ለማረፍ ታንዣብባለች። ሁሉም እየተንጠራራ ሊይዛት ይሞክራል። ያቺ ወፍ ትበራለች፣ ያቺ እርግብ ትበራለች። መጨረሻ ላይ ትመጣና አናቴ ላይ ታርፍና ሊይዛት ስል ትበራለች። ተነሳውና ከህልሜ፣ አሁን መንኩሷል፣ ይልማ ይባላል። በጣም ትልቅ ሰው ነው። አሁንም ድረስ እኔ በልቤ በጣም ትልቅ አክብሮትና ፍቅር አለኝ ለሱ። እንደ አባት ነው ያሳደገኝ። መንፈሳዊ እውቀትን ብዙ ነገር የሸመትኩት ከሱ ነው። ምናልባት ይህንንም መልእክት ሲሰማ ሊመለከተው ይችላል ብዬ አስባለሁ። ተነስቼ ነገርኩት። ይልማ፣ እንዲህ አይነት ህልም አየሁኝ አልኩት። ምንድን ነው አለኝ። እንዲህ እንዲህ ብዬ አሁን የነገርኳችሁን ስነግረው ለማንም ሰው እንዳትናገር አለኝ። በጣም ብልህና አስተዋይ ሰው ነው። ለማንም ሰው እንዳትናገር ግን በልብህ ያዘው አለኝ። ይሄንን ካለኝ በኋላ keep አድርጌው ለረጅም ጊዜ ቆይቻለሁ። ከዛ የዝማሬውና የ90ዎቹ አገልግሎት ጅማሮ ላይ የመጀመሪያ ካሴቴን ካወጣው በኋላ ወደዚህ መጣን። ያኔ ነው እንግዲህ ከዲላ ከመጋቢ በጋሻው ጋራ ወደዚህ ወደ አዲስ አበባ የመጣነው። 12ኛ ክፍል ከጨረስኩ በኋላ ቴዎሎጂ ገባን። የተለያዩ ነገሮችን ሞከርን። ቤተ ክርስቲያንን ለማገልገል እድሎች ተከፈቱ። የተዘጉ ነገሮችን ሁሉ እግዚአብሔር እየከፈተ ሞገስ እየሆነን ማገልገል ጀመርን። እንደምታውቁት በጣም ብዙ የመዝሙር ሲዲዎች የወጡበት ጊዜ ነው። እጹብ ድንቅ ነው ውለታው፣ ሊነጋ ሲል ይጨልማል፣ ቪሲዲዎች ይወጡ ነበረ። እግዚአብሔር በቤተ ክርስቲያኒቱ ውስጥ revival አስነሳ። ክብር ለእግዚአብሔር ይሁን። ያ ዘመን የማይረሳ ዘመን ነው። ያ ዘመን የእግዚአብሔር ክብር የተገለጠበት ዘመን ነው። እነዛ ዝማሬዎች አሁን ድረስ ጉልበት ያላቸው ዝማሬዎች ናቸው። አሁንም የምንዘምራቸው ናቸው። እና ወደ ይሄንን የአዲስ አበባውን አገልግሎትና የነበረውን ትልቅ የወንጌል እንቅስቃሴ እዚህ የምታያቸው አገልጋዮች በሙሉ አብረውን ተሳትፈዋል። ሁሉም ላይ እግዚአብሔር መልእክት ነበረው። ሁሉም ላይ እግዚአብሔር አጀንዳ ነበረው። አሁን ቀሚሳቸውን ለብሰው ካባቸውን ደርበው ከፊት የምታያቸው በምርግትና ያገለግሉ የነበሩ እነዚህን ሰዎች ማን ጠራቸው ስትሉ ኢየሱስ ነው የጠራቸው፣ ማንም አይደለም። በቃ ገንዘብ ሰው አይጠራም ወገኖቼ፣ ገንዘብ ሰው አይጠራም። ሀብት ሰው አይጠራም፣ አይጠራም። ሚዛን ሊደፋ አይችልም። ኢየሱስ የጠራው ግን ገንዘብ ጥሎ ሊመጣ ይችላል። ክብር ጥሎ ሊመጣ ይችላል። ሃሌሉያ። ብዙ ነገር እግዚአብሔር በህይወቴ ያደረገ፣ በድካምም በብርታትም ውስጥ አልፈናል። በጣም በጣም ጭንቅ የሆኑ እንባ የጨረስንባቸው ጊዜዎች ነበሩ። ከቤተሰቤ ጋር ያሳለፍናቸው በጣም አስፈላጊ ያልሆኑ እስከ ዛሬ ድረስ ስናስባቸው የሚዘገንኑ ቀናት ነበሩ። ለካ እግዚአብሔር መልካም ነው። ጊዜ ይጠብቃል። ነገሮችን ለመስራት ቀን ይቀጥራል። ያችን ቀን ደግሞ ማንም አያልፋትም። እና ከዛሬ 8 ዓመት በፊት እኔን ሙሉ በሙሉ ወደ ለወጠው ሶስተኛው ራእይ ልውሰዳችሁና በቤቴ ውስጥ እታች ጸልዬ እንደተቀመጥኩኝ እንዲህ አይነት የራእይ ልምምድ አልነበረኝም ከዛ በፊት። ጸሎት አድርሼ ነው። ከላይ ሰዎች አሉ፣ እንግዶች አሉ። እኔ ክፍል ውስጥ ተቀምጫለሁ እና በጣም በጣም በብዙ ሀሳብ ውስጥ በብዙ ሀዘን ውስጥ የነበርኩበት ጊዜ ነው። ያን ጊዜ አይኖቼ ድንገት ተከፈቱ። እንደሱ አይነት ልምምድ አልነበረኝም። ይሄ ፊት ለፊት ነገሮችን ማየት ለመጀመሪያ ጊዜ ነው። እና በጣም ትልቅ ዙፋን፣ ኢየሱስ በዙፋኑ ላይ ተቀምጦ፣ በጣም ነጭ ዙፋን፣ በጣም ትልቅ፣ በቃላት ሊገለጥ የማይችል ትልቅ ዙፋን ነው። እጆቹን በዙፋኑ እጀታ ላይ አድርጓቸዋል። ጠባሳዎቹን አይ ነበር። የእጆቹን ችንካር ምልክቶቹን አይ ነበር። ፊቱን ማየት አይቻልም፣ በጸዳል የተሞላ ነው። በዛው ቅጽበት ሃሌሉያ። ክብር ይሁንልህ ጌታ።
እኛን መለወጥ ማንም አይችልም። ይገርማችኋል፣ እኛን መለወጥ ከባድ ነው። ሃይማኖተኛን ሰው መቀየር ከባድ ነው። የተለየ ነገር ያስፈልጋል እኛን ለመለወጥ። ሰው ቢልክ ስለማልሰማ ከጓደኞቼ ይልቅ በጣም አደገኛ አቋም የነበረኝ እኔ ነኝ። ይገርማችኋል። ሌሎቹን በሌላ አይን ሲመለከቷቸው አይ እሱ እኮ ይባል ነበረ፣ እሱ እኮ አይለወጥም ሲባል ነበር። ሰው ቢልክ ስለማልለወጥ ራሱ መጣ። ራሱ። ሃሌሉያ! ጌታዬ ስምህ ይባረክ። አለኝታዬ ስምህ ይባረክ። ጌታዬ ኢየሱስ ስምህ ይባረክ። አመሰግንሃለሁ፣ እወድሃለሁ። ስምህ ከፍ ይበል። ሃሌሉያ! በዛው ቅጽበት በጣም በጣም የልጅነት መልኬ ይታየኛል። በጣም ሕፃን ሆኜ ያለ የኔ ተክለ ቁመና ከዙፋኑ በቀኝ በኩል እንደ መድረክ ነገር አለ። የኔ ትንሽነት የእሱ ትልቅነት በምንም ቃል ልገልጽላችሁ አልችልም። በጣም ትንሽ ነኝ። ትልቅ ነው ዙፋኑ እና እጁን ያነሳዋል። እጁን ከእጀታው ላይ ሲያነሳው የሰማይ ያክል ነው የእጁ ትልቅነት፣ በጣም ግዙፍ ነው። ወደ እኔ ጭንቅላት ሲያስጠጋው እጁ እያነሰ እያነሰ ይመጣና እላይ ላይ ያርፋል ማለት ነው። የመጀመሪያው መንፈስ ቅዱስን በህይወቴ feel ያደረግኩባት ቀን እሳት እንደ እሳት ሰውነቴ ሲነድ ይሰማኛል። ያቺ ቅጽበት፣ ሃሌሉያ! የለንም፣ ልምምዱ የለንም። ከዛ በፊት የመንፈስ ቅዱስ ሙላት የለም፣ እንዲህ አይነት ነገር የለም። Information is not revelation ይላሉ ነጮቹ። መረጃ ወይም ደግሞ እኛ ያግበሰበስነው እውቀት መገለጥ ሊሆን አይችልም። መገለጥ ከማን ነው የሚሰጠው? ከጌታ ነው የሚሰጠው፣ ከመንፈስ ቅዱስ ነው የሚሰጠው። ያቺ ቅጽበት የኔን ህይወት 360 ዲግሪ ቀየረችው። በቃ እንደ ድሮ መዘመር አቃተኝ። እንደ ድሮ መስበክ አቃተኝ። ሄጄ መቀደስ አቃተኝ። ሄጄ መዘመር አቃተኝ። በጣም ብዙ ነገሮች ተዘጉ። የሚገርማችሁ ሰይጣንም ስትለወጡ ያውቃል። ልክ ስትለወጡ አካባቢውን ይቀይረዋል። በቃ ይለዋውጠዋል። ወዳጅ የነበረው ጠላት ይሆናል። ቅርብ የነበሩት ሩቅ ይሆናሉ። ምናውቃቸው ወዳጆቻችን ከቤት ሸሹ። ህልም አየን እያሉ ሟርት ይዘው መምጣት ጀመሩ። የሚገርማችሁ የእግዚአብሔር ጸጋና protection ግን በዙሪያችን ነበረ። ለካ ጌታ ከሰባተኛው ዕድሜ ጀምሮ ቀስ በቀስ እያሳየኝ ያመጣኝ እዚህ ደረጃ ድረስ ነው። እጁን ከጫነብኝ በኋላ ተነስቼ ወደፊቱ እዞርኩኝ፣ ወደ ዙፋኑ። የምሰማው በጣም አስደናቂ የሆነ ዜማ አለ። በል ብትሉኝ ልለው የማልችለው በጣም የሚያስደንቅ እጹብ የሆነ ድንቅ የሆነ ዜማ ኩልል ብሎ በነፍስ ውስጥ የሚፈስ፣ ጆሮ አይደለም ይሄን የሚሰማው፣ ነፍስ የሚሰማው፣ በቃ ነፍሳችን ብቻ የምትረዳው ነገር ነው። እና ዞሬ ወደሱ እጄን እንዲህ አደርጋለሁ፣ ማየት ስለማልችል እንዲህ አደርጋለሁ። እና አንድ ነገር ነው በቃ የተባልኩት፣ ያንተ ስፍራ ይህ ነው። ሃሌሉያ! የኛ ስፍራ የትም አይደለም፣ የኢየሱስ ፊት ነው፣ በዙፋኑ ፊት ነው። ለዚህ ነው ወደ ጸጋው ዙፋን በእምነት እንቅረብ የተባልነው። ይህ ያየሁት ራእይ የኔን ህይወት የቀየረ፣ እኔ ኢየሱስ ጌታ ነው በል ተቀበል ተብዬ ተነግሮኝ አይደለም። ይሄው በእግዚአብሔር ፊት ነው የምነግራችሁ። ራሱ ክርስቶስ ነው ቤቴ የመጣ። እስቲ ለዚህ ጌታ ክብር ስጡ። ሃሌሉያ! አሁንም ያ ዙፋን በዚህ መካከል አለ። አሁንም ኢየሱስ በዚህ መካከል አለ። እኔን የለወጠ ጌታ ብዙዎችን እየለወጠ ስላለ አመሰግነዋለሁ። ከዛ ቀን ጀምሮ ስብከት ተቀየረ፣ መዝሙር ተቀየረ። Live አገልግሎት የተጀመረው ከዛ በኋላ ነው። ምን ነካው እስከሚባል ድረስ፣ ይሉንታ የለውም ወይ እስከሚባል ድረስ፣ ኢየሱስን ያየ ይሉንታ የለውም። ኢየሱስ የገባው ይሉንታ የለውም። ለሰው ሳይሆን ለእግዚአብሔር ይኖራል። ለተጠራበት ጌታ ይኖራል። ለታመነው ጌታ ምስክር ይሆናል። ወገኖቼ፣ የምንሰብከው ወንጌል በእኛ ሁኔታ ነው የተገለጠው። በሆነ ሰው Identity አይደለም የተገለጠው፣ በእኛ ሁኔታ፣ በእኔ ሁኔታ ልጁን ሊገልጥ በወደደ ጊዜ ነው የሚለው። ያንተን ባህሪ ያንቺን ባህሪ ተጠቅሞ አሁንም እግዚአብሔር በእኔ አገልግሎት ውስጥ የሚሰራው ስራ የሱ እንጂ የኔ አይደለም። እሱ ሲቆጣ እቆጣለሁ፣ እሱ ሲስቅ እስቃለሁ፣ እሱ ሲከፋው እከፋለሁ። እግዚአብሔር እውነት ያለውን እውነት እላለሁ፣ እሱ ሐሰት ያለውን ሐሰት እላለሁ፣ እሱ ጣዖት ያለውን ጣዖት እላለሁ። ሃሌሉያ። ከማን ጋራ ታስተያዩኛላችሁ ያለ ጌታ እሱ ነው። በዚህ አጋጣሚ እግዚአብሔርን ከማንም ጋር አናስተያየው። እግዚአብሔር ሰማይን ምድርን የፈጠረ የሚገዛ አምላክ ነው። በልጁ በክርስቶስ ዓለምን አድኗል። ክብር የሚገባው እሱ ነው። እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ያለው እርሱ ነው። ይሄንን ጌታ እናከብራለን። ሃሌሉያ ሃሌሉያ። በኋላም የወንጌል አገልግሎት ሰማላችሁ። በዚህ አጋጣሚ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ያልተቀበላችሁ፣ ከጌታ ጋር ያልተገናኛችሁ ወገኖች እዚህ ውስጥ ካላችሁ ይህ የተዋበ ያማረ ጊዜ ነው። እግዚአብሔር እድል ሰጥቷችኋል። በዚህ ቀን ከወንጌል ስብከቱ በኋላ የነፍሳት ጥሪ እናደርጋለን። ተዘጋጅታችሁ ጌታ ኢየሱስን እንድትቀበሉ፣ ይሄ ውድ ጌታ እንዳያመልጣችሁ፣ ይህ ውድ እድል።